እግዚአብሔርን በጣም አድርጌ አመሰግናለሁ። እንደገና ደግሞ ይሄንን እድል ስለሰጠኝ። ሰሞኑን አንድ ነገር በአእምሮዬ ውስጥ ይመላለሳል። አንድ ጊዜ ድሮ የሰማሁት ታሪክ ማለት ነው። በሱ ብጀምር ደስ ይለኛል፣ ምክንያቱም ትንሽ ፈታ ፈታ ለማለት ያስችለኛል። አንድ ጊዜ አንድ ልጅ መንገድ ላይ ቆሞ ያለቅሳል። የሚያለቅሰውም ደግሞ እርር ድብን ብሎ ነው። ኡ እያለ ያለቅሳል። በኋላ አንዱ መንገድ ላይ የሚያልፈው "ምን ሆነህ ነው እንደዚህ እርር ድብን ብለህ የምታለቅሰው?" አለው። "እናቴ 10 ሳንቲም ሰጠችኝና ዘይት ግዛ አለችኝ" አለ። "ያ 10 ሳንቲም ጠፋብኝ፣ አሁን ቤቴ ስገባ ትገርፈኛለች። ስለዚህ ምን ማድረግ አለብኝ?" ብሎ አሁን ምርር ሲል ሰውየው አወጣና 10 ሳንቲም ሰጠውና "በል እንግዲህ አታልቅስ፣ ይበቃሃል" አለው። እና ሰውየው ትንሽ እንደሄደ ልጁ አሁንም ለቅሶውን ጨመረ። እርር ድብን ብሎ ማልቀስ እንደመጀመሪያው። ሰውየው ግራ ገባውና "አሁን ደግሞ ለምንድን ነው ብለህ፣ ምን ብለህ፣ ምን ሆንኩ ብለህ ነው አሁን ደግሞ የምታለቅሰው?" አለው። "አይ፣ ያ 10 ሳንቲም ባይጠፋብኝ ኖሮ 20 ሳንቲም ይሆንልኝ ነበር፣ ለዚህ ነው የማለቅሰው" አለ። ኪሳራውንም ትርፉንም አይቶ ከዛ በኋላ ምርር ብሎ የሚያለቅስ ሰው አለ። ታሪኩ በምን ያልቃል፣ ወዴት ይሄዳል፣ ለምን ተናገርክ ትሉኝ ይሆናል። ግን ሁላችሁም ለራሳችሁ እንድትፈቱት ለእናንተ ተዋለሁ። ባለፈው ሳምንት እንደተነጋገርነው መንፈሳዊ እድገት የሚለውን ትንሽ ጨረፍታ አይተናል። የሚቀጥል ስለሆነ እንደገና ደግሞ ከኔ በኋላ ደግሞ የሚናገሩት ወንድሞቼ አሳምረው ይናገሩታል። ከዚህ በፊትም ደግሞ የተናገሩት እግዚአብሔር በሰጣቸው መንገድ አሳምረው ለእያንዳንዳችን እንዴት አድርገን በመንፈሳዊ ሕይወታችን ማደግ እንደሚገባን ነግረውናል። ያለፈው ታሪክ ያለፈ ነው። ዛሬ እንደገና በዛ ነገር ላይ የምናደርገው ነገር የለም። ታሪክ ነው፣ አልፏል። የምናደርገውን መውሰድ የሚገባንን እርምጃ ወስደናል። ዛሬ ግን ሌላ አዲስ ቀን። የዛሬን ሳምንት መልሰን እንደገና አምጥተን ልንጠቀምበት በፍጹም አንችልም። አልፏል። ዛሬ ግን ሌላ ቀን ነው። መንፈሳዊ እድገት። ሰው ሕፃን ሆኖ በሚወለድበት ወቅት ከጥሩ ቤተሰቦች ከተወለደ ምንም የሚቸገርበት ነገር አይኖርም ብዬ አስባለሁ። ስለሚበላው፣ ስለሚጠጣውና ስለሚለብሰው ነገር የማሰብ ችሎታ ባይኖረውም ቤተሰቦቹ ቀንና ሌሊት ስለሱ በማሰብና በመንከባከብ የሚያስፈልገውን ሁሉ ያደርጉለታል ብዬ አምናለሁ። ልጆች አይታችሁ እንደሆነ ገና ሲወለዱ ኡኡ ቢሉም እሪ ድብን ቢሉም እየቆዩ እየቆዩ ግን ነገሩን እየተለማመዱት ሲሄዱ በጣም የሚገርማችሁ ነገር ልጆች ብዙ ጊዜ ሳይ፣ ማለት ህፃናቶች ማለት ነው፣ እግራቸውን እንዲህ እንዲህ አድርገው እንዲህ እዚህ ጋር ያመጡታል እግራቸውን። ከዛ በኋላ እሱን እንዲህ እያፋተጉ ማለት ይጀምራሉ። ማለት ምን እንደሚሉ አላውቅም። ታውቃላችሁ እናንተ እናትና አባት የሆናችሁ ያውቃችኋል። የሚናገሩት ነገር ይገባችኋል፣ ግን አይገባም። ነገር ግን በቃ ደስታቸውን መግለጻቸው ይታያል። ካልፈለገ ካስፈለገም ደግሞ እርር ድብን ብሎ ያለቅሳል። ስሜታቸውን የሚገልጹት በእንደዛ አይነት ሁናቴ ነው፣ በመሳቅ፣ በማልቀስ። ለምን እንደሆነ ግን አይገባኝም። እግዚአብሔር እንግዲህ ዓላማ ይኖረዋል። ሰዎችን መጀመሪያ እንደዚህ እንዲፈጠሩ ያደረገበት ዓላማውን እሱ ነው የሚያውቀው። ከዛም በኋላ ልጆች እያደጉ መሄድ ይጀምራሉ። በእኔ ግምት አንዳንዱ ወላጆች ልጆቻቸውን እነርሱ ሊደርሱበት ያልቻሉትን የትምህርት ደረጃ እንዲደርሱ፣ እነርሱ እየተመኙ ያላገኙትን አይነት ኑሮ ወደፊት እንዲኖሩ ምንም ነገር በሚችሉት አቅማቸው ሁሉ በመደጎም እነሱ ያልደረሱበት ደረጃ እንዲደርሱ ይሞክራሉ። ይሄ ነው ዓላማቸው። ብዙ ጊዜ አይቻለሁ። እናትም ሆነች አባት በተቻለው መጠን፣ በተቻላት መጠን በቃ እነሱ ያለፉበትን ችግር ልጆቻቸው እንዲያልፉ ስለማይፈልጉ በተቻለ መጠን ጥሩ ቦታ እንዲደርሱ የሚችሉትን ሁሉ ያደርጉላቸዋል። ተፈጥሯዊ ሰው በስጋም ሆነ በአእምሮ ባደገ ቁጥር ኃላፊነቱን ከወላጆቹ እየተረከበ የራሱን ሕይወት ወደሚፈልገው አቅጣጫ መምራት ይጀምራል። ሁልጊዜ ሕፃን ሆኖ አይኖርም። እንደዛ ከሆነ ችግር ነው። ስለዚህ ምንድን ነው የሚያደርገው? ባደገ ቁጥር፣ ባደገ ቁጥር፣ ባደገ ቁጥር፣ ባደገ ቁጥር ከእናትና ከአባቱ ኃላፊነቱን እየወሰደ የራሱን ነገር ማድረግ ይጀምራል። ይሄ እውነት ነው። አንድ ጊዜ ጡጦ የምታጠቧቸው ልጆች ዛሬ ጡጦ አይጠቡም። አንዳንድ ጊዜ ልብሳቸውን የምትቀይሩላቸው ዛሬ አትቀይሩላቸው። አንዳንድ ጊዜ ሽንት ቤት የምትወስዷቸው ልጆች አንድ ደረጃ ላይ ሲደርሱ ራሳቸው ሽንት ቤት ይሄዳሉ። የእናትና የአባታቸውን ኃላፊነት እየተሸከሙ መሄድ ይጀምራሉ። በመንፈሳዊ ሕይወትም ሰው ዳግመኛ ከመንፈስ ቅዱስ ከተወለደ በኋላ ቀስ በቀስ ሙሉ ሰው ወደ መሆንና ወደ ማደግ ይመጣል። ልክ እንደ መጀመሪያ ጌታን እንደተቀበለበት ቀን ሆኖ አይኖርም። የሚመራው፣ እንዲህ አድርግ የሚባለው፣ እንደዛ አድርግ የሚባለው በራሱ ማድረግ ይጀምራል። በመንፈሳዊ ሕይወቱ ካደገ በኋላ ግን ሁሉን የሚመረምርና መልካሙን የሚይዝ ሰው ይሆናል እንጂ ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወር ወደ ወር፣ ከዓመት ወደ ዓመት እውነትን ፍለጋ ከስፍራ ወደ ስፍራ፣ ከሰው ወደ ሰው፣ ከአገልጋይ ወደ አገልጋይ ሲንከራተትና ጊዜውን ሲያጠፋ ይገኛል ብዬ አልገምትም። እንዲህ የሚያደርግ ከሆነ ግን በመንፈስ ተወለደ እንጂ በመንፈሳዊ ሕይወቱ ገና አላደገም። ሁልጊዜ ይሮጣል። ሁልጊዜ ይሮጣል። ለምን? ገና አላደገም። ያደገ ግን በሕይወቱ የመንፈሳዊ እድገት ይታይበታል። የሚያደርገውን ነገር ማወቅ ይጀምራል። አለበለዛ ግን ልክ ልጅ ተወልዶ እንደዛች ልጅ ማለት ነው። አሁን ትሄዳለች፣ ምንም ግድም አይሰጣት። እና ብታዩት የሚገርማችሁ ነገር ምንም ግድ፣ ማንም ስለ ማንም ግድ የላት። በቃ ትመጣለች፣ ትቆማለች፣ ትበላለች፣ ስትፈልግ ትወድቃለች፣ ስትፈልግ ትነሳለች። እና አንዳንዱ ሰው በክርስትና ሕይወቱ ዘላለም እየኖረ እንደዛች ሕፃን ልጅ act የሚያደርግ ሞልቷል። ያ ታረጋለች ሰው እያለ የትም በቃ እንደዛ ሁልጊዜ እንደዛ act የሚያደርጉ ሰዎች በቤተ ክርስቲያን ውስጥ ሞልተዋል። ለምን ሕፃናት ሆነው እድሜ ልካቸውን ይኖራሉ? አላውቅም። እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር ግን ፈቃዳችንን ይፈልጋል። እንድናድግ ከፈለግን እንድናድግ ያደርገናል። እግዚአብሔር የማንንም ፈቃድ በግድ ጭንቅላቱን እየወሰደ፣ እየፈጠፈጠ፣ እየፈጨ እንደገና ሰርቶ ሌላ አእምሮ አይሰጠንም። ያንኑ ያለንን እግዚአብሔር ወደሚፈልገው አቅጣጫ፣ እኛም ወደምንፈልገው አቅጣጫ መውሰድ ይችላል። ለዚህ ነው ጌታ ኢየሱስ ክርስቶስ ለሰባቱ ቤተ ክርስቲያኖች መልእክት የጻፈው። የሚገርማችሁ ነገር አምስቱ ጉድለት ያላቸው ሲሆኑ ሁለቱ ብቻ ናቸው ጉድለት የሌላቸው። ጌታ ኢየሱስ ክርስቶስ ሊሰብራቸው ብሎ አይደለም፣ ሊያቀናቸው ብሎ ነው። ሊያቀናቸው ብሎ ነው። ሊያስተካክላቸው ብሎ ነው። ምክንያቱም ሰው ሊስተካከል የሚችለው በሕይወት እያለ ነው። ከሞተ በኋላ ምንም የሚስተካከል ነገር የለውም። በሕይወት ያለ ሰው ጌታን ማገልገል ይችላል። የሞተ ሰው ግን ጌታን አያገለግልም፣ ፍርዱን ይጠብቃል። እኔና እናንተ መለወጥ የምንችለው በሕይወት እያለን ነው እንጂ ከሞትን በኋላ መለወጥ የምንችል ሰዎች አይደለንም። ምክንያት ምናችንም የሚለወጥ አይደለም። ስለዚህ እግዚአብሔር እድሉን ከሰጠን፣ ህይወቱን ከሰጠን፣ እኔና እናንተ ማደግ ይኖርብናል። ማደግ ይኖርብናል እንጂ ሁልጊዜ ሕፃናት እየሆንን መኖር አያስፈልገን። በዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 13 ባለው ውስጥ ዛሬ አንድ ቤተ ክርስቲያን እንድናይ እወዳለሁ። ባለፈው ሳምንት ኤፌሶንን አይተናል። በዚህ ሳምንት ደግሞ ሌላ ቤተ ክርስቲያን አንድነት እናያለን። ባለፈው ሳምንት መስተካከል የሚገባው ቤተ ክርስቲያን ሲሆን፣ በዛሬው ደግሞ መስተካከል የሌለበት ቤተ ክርስቲያን እናያለን። ይህንን ያደረግኩት balance ለማድረግ ነው። ባለፈው ሳምንት የተጸጸትን ሰዎች፣ ንስሐም የገባን ሰዎች ልንኖር እንችላለን። እግዚአብሔር ልባችንን ያውቃል። ማስተካከል የሚገባንን ነገር ያስተካከልን ሰዎች ልንኖር እንችላለን። እሱን ለእግዚአብሔርና ለእናንተ ተዋለው። ነገር ግን ዛሬ ይህንን ቤተ ክርስቲያን በአንድነት እንድንመለከት እወዳለሁ። በዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 13 ያለውን አብረን እንመለከታለን። ኢየሱስ ክርስቶስ ለፊላደልፊያ ቤተ ክርስቲያን በጻፈው ደብዳቤ ውስጥ ራሱን ሲያስተዋውቅ እንዲህ ይላል። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል በማለት ደብዳቤውን ይጀምራል። በመጀመሪያ ደረጃ ኢየሱስ ምን እንደሚያደርግ ይናገራል። ምን እንደሚያደርግ አንደኛ ምን ይላል? የዳዊት መክፈቻ አለኝ። በሁለተኛ ደረጃ የምከፍተውን የሚዘጋ የለም። በሶስተኛ ደረጃ የዘጋሁትንም የሚከፍት የለም ይላል። ራሱን ሲያስተዋውቅ እንደዚህ ብሎ ነው የሚያስተዋውቀው። የዳዊት መክፈቻ አለኝ፣ የምከፍተውን የሚዘጋ የለም፣ የዘጋሁትንም የሚከፍት የለም። ወደ እግዚአብሔር መንግስት የመግቢያው በር ቁልፍ በኢየሱስ እጅ ብቻ መሆኑን ያመለክታል። እርሱ በሩን ከዘጋ ሌላ የሚከፍት እንደሌለ፣ ከከፈተውም ሌላ የሚዘጋ እንደሌለ የእግዚአብሔር ቃል ይናገራል። ይህንን የሚናገረው ኢየሱስ ክርስቶስ ነው። በሁለተኛ ደረጃ ደግሞ እንደዚህ ብሎ ይናገራል። እኔ ቅዱስ ነኝ፣ እኔ እውነተኛ ነኝ በማለት ማንነቱን አስረግጦ ለዛች ቤተ ክርስቲያን ይህንን ደብዳቤ ይጽፋል። ቅዱስና እውነተኛ የሆነው፣ ቅዱስና እውነተኛ የሆነው፣ ቅዱስና እውነተኛ የሆነው እርሱ አባቱ ለሆነ ሰው በሩ ቢዘጋበት ወይም ቢከፈትለት አባቴ ለእኔ መልካም የሆነውን ያውቃል በማለት ተዘልሎ መኖር ይገባዋል እንጂ በሚታዩ አንዳንድ ነገሮች መደናገጥና መብረክረክ አይገባውም ብዬ አምናለሁ። ጌታ በሩን ከከፈተው ጥሩ ነው፣ ሰተት ብለን መግባት ነው። እንዴት አደርገዋለሁ? አልችለውም። ምን አድርጌ እሰራዋለሁ? ከዚህ በፊት experience የለኝም፣ ልምምዱ የለኝም። እንዴት አድርጌ ነው የማደርገው ብለህ አትበል። እግዚአብሔር በሩን ከከፈተው እሱ እንዴት እንደምታደርገው ያሳይሃል። አለበለዚያማ አይከፍትልም። በሩን ደግሞ ከዘጋው ምክንያት ስላለው ነው። ስለዚህ ለምን ዘጋው ብለህ አትጨነቅ። እግዚአብሔር የተሻለ ሌላ ነገር ቢኖረው ነው። ብዙ ጊዜ ወንድሞቼና እህቶቼ ሆይ፣ እኛ የዓለምን ችግር ሁሉ በትከሻችን ተሸክመን የምንዞር ሰዎች እንመስላለን። ስለዚህ እናስባለን፣ ስለዛ እንጨነቃለን። ስለዚህ እከሌ እንዴት ይሆን፣ እከሊት እንዴት ትሆን፣ እንደዛ ቢደር እንዲህ ለምን እንዲህ ሆነ፣ እንደዛ ለምን እንዲደር ለምን ይደር እንዲህ ስንል ቀኑ በሙሉ እንደዛ ስንልና ስንጨነቅ ነው የምንውለው።
መኪና የምትነዱ ሰዎች ታውቃላችሁ። እዥው ብሎ አንዱ ሲያልፍ እንዴ ሰውየው ምን ነካው? ካልሆነም ደግሞ አንዳንድ ጊዜም ደግሞ አንዳንድ ነገር ከአፍ ወጣ ይላል። የማይገባ ነገር ሲሆን እንደው አለ አይደለም፣ ልትጋጩ ብላችሁ እንደው ትንሽ እንትን ካላችሁ ካፋችሁ የሚወጣውን እግዚአብሔር ይወቅ። ግን ክርስቲያን ሁልጊዜ ክርስቲያን ሆኖ ነው መኖር ያለበት። የሚናገረው የሚወጣው ሁሉ ልቡ ከሞላው፣ ክርስቶስ ልብ ውስጥ ሞልቶ ከሆነ የሚወጣው ነገር ሁሉ የክርስቶስ ነው። ጌታ ይባርክ እንላለን። አንዳንድ ጊዜ ምንድነው ማለታችን አይደለም፣ ግን ጌታ ይባርክ የምንለው አለ፣ እንደዚህ አይነት ነገር አለ። ሆኖም ግን እግዚአብሔር ይመስገን መልካም ነገር ካፋችን ይወጣል። ስራህን አውቃለሁ። ቁጥር 8 ስራህን አውቃለሁ በማለት ከዚህ በፊት ያለፈውን የህይወት ዘመኑን ያመለክታል። ስራህን አውቃለሁ ስላለፈ ነገር ነው የሚናገረው እንጂ ስለ ወደፊቱ አይደለም። ስራህን አውቃለሁ፣ እስከ ዛሬ ድረስ የምታደርገው የነበረውን፣ የምትል የነበረውን፣ በህይወትህ በአእምሮህ የሚካሄደውን፣ ተኝተህም ይሁን ስትሰራም ይሁን የምታደርገውን ነገር አውቃለሁ አውቃለሁ ይላል እግዚአብሔር። እግዚአብሔር የማያውቀውና የማያየው ነገር የለም። አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። የሚገርማችሁ ነገር ይቺ ቤተ ክርስቲያን ከሁሉ ካሉት ቤተ ክርስቲያን ትንሽ ነች። ጌታ ኢየሱስ ክርስቶስም ይላታል ትንሽ ወረድ ብሎ ትንሽ ነች። ከሰባቱ ቤተ ክርስቲያኖች በጣም ትንሽ እሷ ነች። ከፍ ብላችሁ ደግሞ አለ ሳርዲስ ትልቅ ነው፣ በጣም ትልቅ ነው። ስለ እያንዳንዱ ቤተ ክርስቲያን ለመናገር ጊዜ የለኝም። በሳርዲስ የሚካሄደውን ነገር እግዚአብሔር ተናግሯል። ምናልባት ጊዜ ካገኛችሁ አንብቡት። ሳርዲስ ትልቅ ቤተ ክርስቲያን ነው። ይችኛዋ ግን በጣም ትንሽ ቤተ ክርስቲያን ነች። እስከ ዛሬ ድረስ ብዙም የምስክርነት ነገር ያላት አትመስልም። ብዙ ኢቫንጀሊዝም የምታካሄድም አይመስልም። ምክንያቱም በሩ የተዘጋባት ይመስላል። ለምን እንደሆነ አትጠይቁኝ። ይህንን የሚያውቀው ጌታ ብቻ ነው። ሌሎቹን ግን ንስሐ ግቡ ብሎ ጌታ ሲናገር፣ ይቺን ቤተ ክርስቲያን ግን የሚነግራት በር ከፍቼልሻለሁ ነው የሚላት። በር ከፍቼልሻለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ከዚህ በኋላ በኢቫንጀሊዝምም በቃ ብዙ ሰዎች መድረስ ትችላለህ። ይቀጥላል ነገሩን። እነሆ ባንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም በማለት ደግሞ ለወደፊት ስለሚጓዘው መንፈሳዊ ጉዞ ያመለክተዋል። ከዚህ በፊት ምንም ያህል የተከፈተ በር ባታይም ከዛሬ ጀምሮ ግን በሩን ስለከፈትኩልህ በምትችለው ኃይል ሁሉ ታገለግለኛለህ በማለት ሲያደፋፍራቸው እናነባለን። ዛሬም እኛን የሚለን ይህንን ነው። እስከ ዛሬ ድረስ በተቸገርንባቸውና በተዘጉብን በሮች ሁሉ ላይ እግዚአብሔር ከፍቶታል በማለት የእምነት እርምጃ እንድንወስድ እግዚአብሔር ይፈልጋል። ምንድን ነው እስከ ዛሬ ድረስ የተዘጋብን? ምንድን ነው እየፈለግን ያላገኘነው? እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ የሆነውን ነገር እየፈለግን ነገር ግን እስከ ዛሬ ድረስ ያላገኘነው ምንድን ነው? እግዚአብሔር በቀኑ ያንን ነገር ያደርጋል። እግዚአብሔር ሁሉ ነገር ይቻለዋል። የማይቻለው ቢመስለን ምናልባት ለኛ ነው። ምክንያቱም እኛ በጊዜ የተወሰንን ሰዎች ነን። ጊዜ ገደብ አለብን። ያለን 24 ሰዓት ነው። በ24 ሰዓት ውስጥ ማድረግ የሚገባንን ነገር ካላደረግን እንደገና ወደ ሌላ ቀን ስለሚሻገርብን በዛ ምክንያት እኛ በሰዓት የተወሰንን ሰዎች ነን። እግዚአብሔር ግን በሰዓት አይወሰንም። ስለዚህ እግዚአብሔር ሁሉን የማድረግ ችሎታ፣ ሁሉን የማድረግ ኃይል አለው። ስለዚህ እስከ ዛሬ ድረስ በሩ ተዘግቶብኛል ካልክ፣ ይሄውና ዛሬ በሩ ተከፍቷል። ስለዚህ የምትፈልገውን ነገር እንደ እግዚአብሔር ፈቃድ የሆነውን ማድረግ ጀምር ነው። ጀምር። ካሁን በኋላ ምክንያት የለህም። ካሁን በኋላ ምክንያት የለህም። ብዙ ጊዜ ወንድሞቼና እህቶቼ ሆይ፣ የእኛ ችግር እርምጃ አለመውሰድ ነው። እምነቱ ሊኖረን ይችላል። እምነት አለ ስራ የሞተ ነው ይላል ያዕቆብ። ምክንያቱም እርምጃ መውሰድ የሚያስፈልግበት ቦታ እርምጃ መውሰድ ያስፈልጋል። Application መሙላት ካስፈለገ application መሙላት ያስፈልጋል። አለበለዛ application form ኡ ካልተሞላ ነገሩ አይሆንም። በእኛ በኩል ያለውን ነገር ሁሉ ካሟላን እግዚአብሔር ደግሞ የራሱን እርምጃ ይወስዳል። የማይቻለውን ለሰው እግዚአብሔር እንዲቻል ያደርጋል። የእምነት ነገር ማለት ይሄ ነው። አንዳንድ ጊዜ ሁሉ ነገር ግጥም ብሎ ተዘግቶ እግዚአብሔር ለእናንተ ብቻ በሩን የሚከፍትበት ጊዜ አለ። አንድ ጊዜ እኔ እንደዚህ ሀገር እንደመጣሁ 6 ወር አልሞላኝም፣ ትምህርት ቤት ተዘጋ። አዳሪ ትምህርት ቤት ነበርኩ። ስለዚህ ትምህርት ቤት ስለተዘጋ አንድ ወር እረፍት ነበር እና ሁላችንም እዛ የምንቆየው በሙሉ ተሰብስበን ስራ ፍለጋ ሄድን። በየ factory ው ስንገባ ስራ አላችሁ? Factory በሙሉ ያነዛ ግጋጋጋጋ ብለን ብዙዎቻችን እዛ ስንገባ አንዳንዱ ፈረንሳዊ ነው፣ አንዳንዱ ጣሊያን ነው፣ አንዳንዱ ቤልጅየም ነው፣ you name it፣ ሁሉም ሰው ስለነበረ እየተንጋጋን ስንመጣ ገና በራፍ ላይ ስንደርስ ምንም የለም፣ ምንም የለም፣ ምንም ምንም የለም እያሉ ሁላችንንም መለሱ። በኋላ ምን እንደሆነ አላቅም፣ ለብቻ ቆምኩ። ቆሜ በግራ በቀኝ በኩል አንድ factory ያልገባንበት ነበር። ሁሉ ሰው ወደፊት ሲሄድ እኔ ቀረሁና ወደዛች factory ገባ አልኩ። በኋላ አንድ ሰው በራፍ ላይ ቆሟል እና ምን ትፈልጋለህ አለኝ። ስራ እፈልጋለሁ አልኩት። በኋላ ከየት እንደመጣህ አውቃለሁ አለኝ። እንዴት ታውቃለህ አልኩት። ቴሌቪዥን ላይ ሁለት ሰዎች አይቻለሁ አለኝ። ማንና ማን አልኩት። አበበ ቢቂላና ኃይለ ሥላሴ አለኝ። ከዛ ሀገር ነው የመጣኸው አይደል አለኝ። አዎን አልኩት። ስራ እሰጥሃለሁ ሰኞ ና አለኝ። ያ ሁሉ ሰው ስራ አጥቶ ሲሄድ እኔ ብቻ ስራ አግኝቼ ወደ ትምህርት ቤት ተመለስኩ። ይሄ የእኔ ስራ ይመስላችኋል? አይደለም፣ የእግዚአብሔር ስራ ነው። በእውቀቱም ከነዛ ሰዎች የምበልጥ አይደለሁም። በቋንቋውም ከነዛ ሰዎች ገና 6 ወሬ ነው ከመጣሁ። እግዚአብሔር ግን ሞገስን ስለሰጠኝ፣ መንገዱን ስላሳየኝ የአንድ ወር ስራ አግኝቼ ከዛ በኋላ እዚህ ሀገር ስመጣ የነበረኝ ካፖርት አንድ ፈረንጅ ከአሜሪካ ወደ ኢትዮጵያ ይዞት ሄደ። ምን ያህል ሰውየው ብላችሁ፣ እሱ ሊለብሰው የነበረውን ካፖርት እጁ ተቆርጦ ተሰፍቶ የዚህ እንትኑ እዚህ ጋር ይደርሳል። ብርድ እንዳይመታ ተብዬ ያቺን ካፖርት ለብሼ ነው የመጣሁት እና የሚያየኝ ሁሉ ይስቅብኛል። እኔ ከብርድ ያድነኝ እንጂ ግድም አልሰጠኝም። ሆኖም ለመጀመሪያ ጊዜ እግዚአብሔር ይህንን ገንዘብ ስለሰጠኝ እንዴት ያማረች ካፖርት መሰላችሁ የገዛሁት። እግዚአብሔር እምነታችንን ያውቃል፣ ሕይወታችንን ያውቃል፣ ማንነታችንን ያውቃል። ስለዚህ በጊዜው በሰዓቱ የሚፈልገውን ነገር ሁሉ ያደርጋል። እግዚአብሔር ከኛ የሚፈልገው መታመናችንን ብቻ ነው። በሱ ላይ ስንታመን እግዚአብሔር ማንነታችንን የሚረዳውና የሚያውቀው እኛንም መርዳት የሚችለው የዛን ጊዜ ነው። እኔ ራሴ አደርገዋለሁ የምትሉ ከሆነ ሂዱና አድርጉት። ስትገጣጠሙ ነው የምትኖሩት።
ምክንያቱም እግዚአብሔር ጋር የተጀመረ ነገር ሁልጊዜ ውብና ድንቅ ነው። ከዛ ወረድ ይልና ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ይላል። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። ፊላደልፊያ በጣም ትንሽ ቤተ ክርስቲያን ነበረ። በምእመኑም ብዙ የሚያድግና ብዙም የታወቀ አልነበረም። ክርስቶስ ግን ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና በማለት ሊያሳርፈው ይፈልጋል። ኢየሱስ ክርስቶስ ትንሽነታችንን አይደለም የሚያየው፣ ማንነታችንን አይደለም፣ ዲግሪያችንን አይደለም፣ ከማ መወለዳችን አይደለም። ነገር ግን ያለንን ነገር ለሱ ክብር አውለን ከእርሱ ጋር ማንነታችንን አውቀን ከእርሱ ጋር መጣበቃችን ነው። የከሌ ልጅ ነኝ ማለት በጣም ያኮራል። በስጋዊ ነገር ያኮራል። እኔ ድሮም መናጢ ድሃ ነኝ። ቤተሰቦቼም ድሃዎች ናቸው። እናቴ ነች ያሳደገችኝ። ነገር ግን አንዳንድ ጊዜ በቃ ዘመድ የለውም እንዳልባል ወይም ደግሞ አንዳንድ ነገሮች ልጆች ጋር ቆመን ስናወራ አንድ በጣም ጥሩ መኪና ከዛ ሲመጣ ካየሁ አጎቴ መጣ ደብቁኝ እላለሁ። ስለሌለኝ ያለውን ሳይ አጎቴ ብዬ፣ አጎቴ እኮ አይደለም፣ ሊሆንም አይችልም። እኔ እንኳን አንዱም አጎቴ መኪናም የለውም፣ ባላገር ነው ያለው። ምናልባት ላሞች ምን አላለም ይኖረታል እንጂ መኪና የሚባል ነገር ማንም ከዘሮቼ አንዱም ያለው አይመስለኝም። ነገር ግን ለማስመሰል፣ በሰዎች ዘንድ ተቀባይነት ለማግኘት አጎቴ መጣ ደብቁኝ እላለሁ። ዛሬም ብዙዎች ነን አጎቴ መጣ ደብቁኝ የምንል፣ የሌለንን ነገር እንዳለን የምናሳይ። ይቺ ቤተ ክርስቲያን ግን ያላትን ነገር ይዛ ከጌታ ጋር ጥብቅ በማለቷ ጌታ ኢየሱስ ክርስቶስ ያወቃትና ያከበራት ቤተ ክርስቲያን ነች። እኛም ዛሬ ትንሽነት የሚሰማን ከሆንን ቃሉን እስከ ጠበቅን ድረስ በጌታ ዘንድ የታወቅንና የክብሩን የከበርን መሆናችንን አንዘንጋ። ጌታ ሁልጊዜ የሚያከብሩትን ያከብራል። ለሱ ከታመንን፣ በሱ ላይ ከቆምን በፍጹም እግዚአብሔር አያሳፍረን። ወንድሞቼና እህቶቼ፣ የእኛ ችግር ግን ጌታን አለመተማመን። እናምናለን እንላለን፣ እምነታችን ከስራችን ጋር አብሮ አይሄድም። ይችን ቤተ ክርስቲያን ግን ጌታ ኢየሱስ ክርስቶስ የሚላት ትንሽ ብትሆኝም እኔ አውቅሻለሁ፣ ምንም ብዙ ነገር ባይኖርሽም በእኔ ዘንድ ሀብታም ነሽ። ቁጥር 9፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደ ወደድሁህ ያውቁ ዘንድ አደርጋቸዋለሁ ይላል። እኔም እንደ ወደድሁህ ያውቁ ዘንድ አደርጋቸዋለሁ። እግዚአብሔር ከወደዳችሁ ወገኖች፣ ጠላቶቻችሁ ሁሉ ወዳጅ ይሆኗችኋል። ይሁዲዎች ይችን ቤተ ክርስቲያን በጣም ነበር የሚያሰቃዩት። እዛ እስካሁን ድረስ የነሱ ምኩራብ አለ፣ ማለት ፈርሷል። ነገር ግን በጣም ትልቅ ውብ እንደነበረ አርኪኦሎጂስቶች ይናገራል። ምናልባት እድሉ አጋጥሟችሁ ወደዛ አካባቢ ከሄዳችሁ፣ ማለት ነው ቱርክ ከሄዳችሁ፣ እነዚህም ቤተ ክርስቲያኖች ሄዳችሁ የፈራረሱትን አለ፣ አሁንም አሉ የፈራረሱት፣ ማለት ግንቦች ምናምኖች ጥቂት አሉ።
አንዳንዶቹ ጌታ የነቀፋቸው በብዛትም አይታዩም። ነገር ግን እግዚአብሔር ግን ማለት ያሞገሳቸውና የደገፋቸው still ከተማዎች እንኳን አሉ። እንግዲህ 2000 ዓመት አካባቢ ማለት ነው። ወንድሞቼና እህቶቼ ሆይ፣ እንደ ወይራ የምታብቡት ጌታ ከእናንተ ጋር ሲሆን ነው። በልባችሁ ሲነግስ ነው። በኑሯችሁ ሲነግስ ነው። በትዳራችሁ ሲነግስ ነው። እግዚአብሔር አምላካችሁ ከሁሉ የመጀመሪያ ስታደርጉት ነው። ምክንያቱም እግዚአብሔር የታመኑበትን በፍጹም አይጥልም። ሰዎች ሊረሷችሁ ይችላሉ። ሰዎች ላያስታውሷችሁ ይችላሉ። ሰዎች ደግሞ አንዳንድ ነገሮቻችሁን አይተው ነው የሚቀርቧችሁ። ምንም ነገር ከሌላችሁ ማንም አይቀርባችሁ። Successful ስትሆኑ ነው። ምናልባት አንዳንድ ችግር እንኳን ቢኖር ከዚህ በፊት የተደበቀውን ነገር ጋዜጠኛ ስለ እናንተ መፈልፈል የሚጀምረው እንጂ ተራ ሰው ከሆናችሁ who cares? ማንም ማንም እከሌ who is he? ነገር ግን በቃ successful ስትሆኑ፣ ሁሉ ነገር ዓለም ማወቅ ሲጀምር፣ አይኑ ሲከፈት who is he, who is she ማለት ይጀምራል። ጋዜጠኛ ሁሉ ኢትዮጵያ ይሄዳል። ዛሬ ነገና ከአንዳችን አንዳችን የሚኒስቴርነት ደረጃ ቢሰጠን፣ እውነቴን ነው የምነግራችሁ፣ የት ነው የተወለደው? ኢትዮጵያ ሄደው ስለ እናንተ የት እንደተወለዳችሁ፣ ማን እንደነበራችሁ፣ ምን እንደሆናችሁ መፈልፈል ይጀምራሉ። ሰይጣን ይህን የማያደርግ ይመስላችኋል? ሰይጣንም ይህንን ነው የሚያደርገው። ወደ ጌታ ስትመጡ፣ ጌታን ስትቀበሉ፣ በጌታ ስትበረቱ ምንድን ነው የሚያደርገው? መፈልፈል ይጀምራል። ነገር ግን የጌታ ነገር ግን የሚታጠብ ነው። ኃጢአት ሁሉ እጥብ ብሎ ስለሚሄድ ሰይጣን የሚያሳየው ነገር የለውም፣ evidence የለውም። በጌታ ደም የታጠበ ሁሉ አዲስ ሰው ነው። አሮጌው ነገሩ ሁሉ የተቀበረለት ነው። እግዚአብሔር ይመስገን። ስለዚህ የተቀበረውን ነገር ማንም አውጥቶ ይሄ ነው ማለት አይችልም። እግዚአብሔር ሲወደን ጠላቶቻችንን እንኳን እንዲወዱን ያደርጋል። እግዚአብሔር የወደደው ሰው ነገር ሁሉ ቢከናወንለት ወይም ቢቃናለት እግዚአብሔር ስለወደደው እንጂ ከራሱ የመነጨ መስሎ እንዳይታበይ፣ እንዳይሳሳት ጥንቃቄ ማድረግ ያስፈልገዋል። አንዳንድ ጊዜ እግዚአብሔር በሰጠን ነገር ላይ የምንኩራራ ሰዎች ብዙዎች ነን። አደራችሁ ወንድሞቼና እህቶቼ ሆይ፣ አገልግሎት ቢሆን እግዚአብሔር ያደረገውን እንጂ እኛ አይደለን። ፈውስ ቢሆን እግዚአብሔር ነው የሚፈውሰው እንጂ ሰውየው አይደለም። ስለዚህ አንዳንድ ጊዜ ወንድሞቼና እህቶቼ ሆይ፣ አይናችን ከሰው ላይ ይነሳ፣ አይናችን ጌታ ላይ ይሁን። አለበለዛ ግን ምን እንሆናለን መሰላችሁ? ሰው አምላኪዎች መሆን እንጀምራለን። ሳናውቀው ማለት ነው። ሰው አምላኪዎች እንሆናለን። ስለዚህ ምንድነው? ያንን ሰውዬ መከተል እንጀምራለን። ጌታን መከተል እንተውና ሰውየውን መከተል እንጀምራለን። ይሄ የእግዚአብሔር ዓላማ አይደለም፣ የእግዚአብሔር እቅድም አይደለም። ሰው ሁሉ የተሰጠው ለሰው ነው። ሁላችንም የተሰጠነው እርስ በርስ ነው። እኔ ዛሬ እናንተ እዚህ ባትኖሩ ለራሴ አልሰብክም፣ እዚህ ስላላችሁ ነው የምሰብከው። ንግድ ብትሉ ሰው የሚነግደው ለሰው ነው። ስራ ብትሉ የሚሰራው ለሰው ነው። ዶክተር ብትሆኑ ዶክተርነታችሁ ለሌላው ነው እንጂ ለራሳችሁ አይደለም። ማነው ዶክተር ለራሱ ሕክምና ቁጭ ብሎ ቀኑን ሁሉ ሲያክም የሚውል? ማንም የለም። ስለዚህ የተሰጠን ነገር ሁሉ ለሌሎች ነው። ምንም አይነት ስጦታ ይሰጠን፣ እግዚአብሔር የሰጠን ለሌሎች ነው። አንድ ጊዜ በግሪክ ሀገር ውስጥ አንድ ፈላስፋ ነበር። ይሄ ፈላስፋ በጣም የታወቀ ፈላስፋ ነው። በዛን ሰዓት መስታወት አልነበረም። አንድ ቀን ድንገት በውሃ አጠገብ ሲሄድ ራሱ መልኩን አየው። መልኩን ሲያየው ደነገጠ። ከዛ በኋላ አየ፣ አየ፣ አየ። አሁንም እየተመላለሰ እዛች ውሃ ስር እየሄደ ማየት ጀመረ ራሱን። ሳያውቀው ከራሱ ጋር ፍቅር ያዘው። ከዛ በኋላ ከብዙ ጊዜ በኋላ እዛው ውሃው አጠገብ ሞቶ ተገኘ። ራሱን ሲያደንቅ።
ብዙ ሰዎች ራሳቸውን ሲያደንቁ የሚሞቱ አሉ። እናንተ ሳትሆኑ ራሳችሁን የምታደንቁ ሌላው ሰው ይሁን የሚያደንቃችሁ። ደግሞም ወንድሞቼና እህቶቼ ሆይ ኮራጆች አንሁን። ሰዎች ይኮርጃችሁ እንጂ እናንተ ማንንም አትኮርጁ። እኔ የኩረጃን ስልት አውቃለሁ። ከዚህ በፊት ተናግሬያለሁ፣ እንደገና አልደግመው። ማንም ሰው እናንተን ይኮርጃችሁ እንጂ እናንተ ሌላውን አትኮርጁ። ምክንያቱም ጌታ ካለን እኛ ኦሪጂናሎች ነን። ለምን ብለን ነው ሌላውን የምንኮርጀው? እግዚአብሔር ኦሪጂናል አድርጎ ነው የፈጠረን። በደሙ ሲያጥበን ኦሪጂናሎች አድርጎ ነው። ስለዚህ ወንድሞቼና እህቶቼ ሆይ አገልግሎት ብትሉ አገልግሎት ሞልቷል። ገና አገልግለን አልጨረስንም። ገና ያልተጻፉ መጽሐፍቶች ብዙዎች ናቸው። ገና ያልተዘመሩ መዝሙሮች ብዙዎች ናቸው። እግዚአብሔር ገና በእኛ ሰርቶ አልጨረሰም። ስለዚህ እኔና እናንተን ሲፈጥረን unique አድርጎ ነው የፈጠረን። ማንም እንደኔ አይነት ሰው የለም። ማንም እንዳንቺ የሆነ ሰው የለም። ማንም እንዳንተ የሆነ ሰው የለም። እግዚአብሔር ሁላችንንም ለሱ ክብር የፈጠረን ሰዎች ነን። ስለዚህ ነው አንድነት በምንገናኝበት ጊዜ እግዚአብሔር የሚከብረው። ለምን? አንዳንዶቻችን የምንዘምረው መዝሙር፣ ሌሎቻችን የምናገለግለው አገልግሎት፣ የምንሰጠው ነገር ለእግዚአብሔር ሁላችንም እግዚአብሔር የሰጠን አገልግሎት አለ። ስለዚህ ተከባብረን እግዚአብሔር በሰጠን አገልግሎት እርስ በርሳችን ተቀባብለን አምላካችንን እንድናከብረው ያስፈልጋል። ቤተ ክርስቲያናችን ሞዴል ትሆናለች ተብሎ ብዙ ጊዜ ተነግሮናል። ዛሬ የምመክራችሁ ነገር ቢኖር ለምን ለክርስቶስ ሞዴል አንሆንለትም? ከዛሬ ጀምሮ የክርስቶስ ሞዴሎች ለምን አንሆንም? እንደሷ ክርስቶስን የምትወድ፣ እንደሱ ክርስቶስን የሚወድ፣ ክርስቶስን የሚያስከብር የለም ብለው ሰዎች እንዲመሰክሩልን ለምን አናደርግም? ቤተ ክርስቲያናችን ለቤተ ክርስቲያኖች ሞዴል ትሁን፣ እኛ ደግሞ ለኢየሱስ ክርስቶስ ሞዴሎች ነን። ቁጥር 10፣ የትዕግስቱን ቃል ስለጠበቅ፣ የትዕግስቱን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። ዓለም ሁሉ በፈተና ውስጥ ስታልፍ አንተ ግን በእኔ ጥበቃ ውስጥ ሆነህ ፈተናው ሳይነካህ ታልፋለህ ይላል። ዓለም ሁሉ በመከራና በጭንቀት ስታልፍ አንተ ግን በእኔ ታምነሃልና መከራውና ጭንቀቱ አይደርስብህም። ጌታ ነው የሚለው፣ ጌታ ነው የሚለው፣ እኔ አይደለሁም። ለምን? ቃሌን ስለጠበቅ። ቃሉን በመጠበቅ ከመከራ መዳን ይቻላል። ወንድሞቼና እህቶቼ ሆይ፣ ክርስቶስ ነው ይህንን መልእክት የጻፈው። ቁጥር 11፣ እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ያለህን አጽንተህ ያዝ። ብዙ ጊዜ ሰይጣን ያለንን ነገር ሊያስጥለን ነው የሚፈልገው። ያለንን ነገር፣ ጌታ የሰጠንን ነገር ሊያስጥለን ነው የምንፈልገው። ነገር ግን ወንድሞቼና እህቶቼ ሆይ፣ ጌታ ግን የሚለው ያለህን አጽንተህ ያዝ። ምንድን ነው ያለህ? ምንድን ነው ያለሽ ዛሬ? ጌታ አለሽ የሚለንን ነገር፣ አለህ የሚለንን ነገር አጽንተን መያዝ ነው እንጂ መላላት አያስፈልግም። ያለንን ነገር፣ ጌታ የሰጠንን ነገር መጣል አያስፈልግም። እኛ ያለንን እግዚአብሔር የሰጠንን ስጦታችንም ይሁን ማንኛውም ነገራችንን አክብረን ከያዝን እግዚአብሔር መጨመር ካስፈለገው በሕይወታችን ይጨምራል። ነገር ግን ሁላችንም ያለንን እግዚአብሔር እንድንይዝ ይፈልጋል እንጂ እንድንጥል አይፈልግም። እንድንይዘው፣ እንድናከብረው፣ እንዳናጥላላው እግዚአብሔር ይፈልጋል። ያዕቆብ ትዝ ይላችሁ እንደሆነ ብኩርናውን ሲሸጠው ምንም አልመሰለውም።
ነገር ግን ይላል በኋላ ግን ቢፈልገው እንኳን አላገኘው። አንዳንድ ጊዜ ወንድሞቼ ካፋችን የሚወጣው ቃል ጌታ የሰጠንን በሕይወታችን ውስጥ አክብሮ ያስቀመጠውን ነገር እንድንጥል እንዳያደርገን መጠንቀቅ ይኖርብናል። እግዚአብሔርን ማክበር የዘላለም ሕይወት ነው። ድል የነሳው ከአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዛ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። ጌታ ያትማል፣ ያትማል፣ ያትማል። ወንድሞቼና እህቶቼ የታተምን ከሆንን ከጌታ ማንም አይለየንም። ምድር ብትነዋወጥ፣ ነገሮች ሁሉ እንዳልሆኑ ቢሆኑ አምላካችን ካተመን በምንም ነገር ከእጁ አንወጣም። እግዚአብሔር አምላካችን አምላካችን ነው። እግዚአብሔር አምላካችን የሚጠብቀን አምላክ ነው። እግዚአብሔር አምላካችን የሚታደገን አምላክ ነው። እግዚአብሔር አምላካችን ለኛ ነው። He is always for us, not against us. He is always ሁልጊዜ ሁልጊዜ ከኛ ለኛ ነው እንጂ በእኛ ላይ እግዚአብሔር የሚሰራው ምንም ነገር የለም። ሁልጊዜ ለኛ ነው። 13 መንፈስ ለአብያተ ክርስቲያናት የምትለውን ጆሮ ያለው ይስማ። ጆሮ አለህ ስማ ይላል። ሁላችንም እርግጠኛ ነኝ ዛሬ ጆሮዎች አሉ። ከአንድም ሁለት ጆሮ አለ። የተሰጠን ምላስ አንድ ነው። የተሰጡን አይኖች ሁለት ናቸው። የተሰጠን ጆሮዎች ሁለት ናቸው። ለምን እግዚአብሔር ሁለት ጆሮ ሰጠን? ብዙ እንድንሰማ ትንሽ እንድናገር ነው። ምክንያቱም ይሄ አንድ ነው፣ እነዚህ ሁለት ናቸው። ብዙ ጊዜ ግን ይሄ ነው ምላሳችን ነው ብዙ ጊዜ የሚናገረው። ብዙ የሚናገረው ምላስ ነው። ጆሮ ብዙም መስማት አይፈልግም። እኔ ከሚስቴ ጋር አንዳንድ ጊዜ ስናገር አይ ሶፊ፣ እኔ እኮ እንደው አንዳንድ ጊዜ ሰዎችን እንዲጨርሱ አላደርግም፣ እቆርጣቸዋለሁ እላታለሁ። ምን አለ ትዕግስት ቢሰጠኝ፣ ምን አለ ባዳምጣቸው፣ ሁለት ጆሮ ስላለኝ ዝም ብዬ ባዳምጣቸው፣ አንድ ምላስ ደግሞ ስላለኝ በሚያስፈልግበት ጊዜ ብናገር ምን አለበት? ሰሞኑን እግዚአብሔር ለውጠኝ እያልኩ ነበር። ይህንን የምኖረውን አይነት ኑሮ መኖር አልፈልግም፣ ደረጃዬ ትንሽ ከፍ እንዲል እፈልጋለሁ ብዬ እግዚአብሔርን ስማጸነው ነበረ፣ ስለምነው ነበረ። ይህንን መለስ አልወደድኩትም። መለወጥ አለብህ፣ ምክንያቱም አንተ መለወጥ ትችላለህ። ምክንያቱም አንዳንድ ጊዜ ራሴን የማልወዳቸው character ኦች በእኔ ውስጥ አለሁ። ስለዚህ ያንን የሚያወጣልኝ ማን ነው? ከጌታ በስተቀር ማንም የለም። ምክንያቱም እኔን አውቀዋለሁ፣ ይሄን አውቀዋለሁ፣ ማንነቱን አውቀዋለሁ፣ ከማናችሁም የበለጠ አውቀዋለሁ ይሄንን። ስለዚህ መለወጥ በሚያስፈልግበት ጊዜ እባክህ እግዚአብሔር ሆይ ለውጠው፣ ይሄን አሮጌውን ሰው ውሰደው፣ ይሄ እነዚህ character ኦች በዚህ በህይወቴ ውስጥ አይኑሩ ብዬ ሰሞኑን ከጌታ ጋር ስጸልይ ነበር። ምክንያቱም አንዳንዴ ያስቸግራል፣ ይሄ በጣም ያስቸግራል። ለምን እንደሚያስቸግር አላውቅም፣ ግን ያስቸግራል። ወንድሜ ጆሮ ካለ ስማ፣ እህቴ ጆሮ ካለሽ ስሚ። እግዚአብሔር እንድናድግ ይፈልጋል። በከፈተልን በር ሁሉ እንድናገለግለው ይወዳል። ማንም አክሊላችንን እንዲወስድብን አይፈቅድም። ስለዚህ በመንፈሳዊ ጉዟችን ያለፈውን ትተን ጌታን በመያዝ ወደፊት ጉዟችንን እንቀጥል። ጌታም በነገር ሁሉ ከኛ ጋር ይሆናል። ሁላችንም እንጸልይ።